እንዴት ናችሁ? ውድ የቀን አዲስ ቤተሰቦች፣ በዛሬው በፋይዝሌት ልጆች ላይ ፋይዝሌት በኤጄ ምክንያት ራሷን የምትስተውን፣ ያጊዝ ሲናን እንዳይሄድ ብሎ ወደ እነ ኤጄ የሚሄደውን፣ ያሲንን በአምቡላንስ ወደ ሆስፒታል የሚወስዱትን፣ ሀዛል በኤጄ መጥፋት ምክንያት በጣም የምታዝነውን፣ ሲናንም ከጎኗ ሆኖ የሚያጽናናትን፣ ኤጄ ወደ ቤት አልመለስም ብላ ያጊዝን ጫካ የምታሯሮጠውን እንዲሁም ሌሎች በርካታ ትዕይንቶችን ይዤላችሁ ቀርቤያለሁ። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ የ subscribe button መጫን አትርሱ። ሀሳብ አስተያየታችሁን comment ላይ ያስቀምጡልን። አብራችሁን ቆዩ። ሀዛል ፋይዝሌትን ደግፋት ይዛት እየወጣች ነው። እኔ ላገኛት አልቻልኩም። እኔ እናት ነኝ፣ ግን ልጄን ላገኛት አልቻልኩም። እንደዚህ አትሁኝ እናቴ፣ እኔን ስሚኝ። አሁን እህቴ ቢናስ ጋር እንሄዳለን። እናም ስትቀመጪ ትረጋጊያለሽ። እኔ እህቴን እፈልጋታለሁ፣ ቃል ገባልሻለሁ። እኔ ምን ማድረግ እንዳለብኝ አውቃለሁ። ግን አንቺ እዚህ ነገር ውስጥ መግባት የለብሽም እናቴ። እኔን እየሰማሽኝ ነው? በመሃል ፋይዝሌት እራሷን ስታ ትወድቃለች። እናቴ፣ እናቴ፣ እርዱኝ! እናቴ፣ እናቴ! ሀዛል በጣም ደንግጣለች። ያሲን ምንድነው አንተ ላይ ያደረጉት? ተረጋጊ፣ እኔ ደህና ነኝ። ያሲን መድማቱን አላቆመም፣ እየቆመ አይደለም። ይቆማል ኤጄ ይቆማል። ያሲን አንተ እየቀዘቀዝክ ነው፣ ዶክተር ጋር መሄድ አለብህ። እንዳታደርጊ ያገኙናል። ግን ያሲን እንደዚህ እንደዛ እንዳታደርጊ ኤጄ። ግን እንዴት ነው ደሙን ላስቆመው የምችለው? ሀዛል በጣም ተጨንቃለች። እህቴ አሁን በጣም ከብዷል። በጣም ይበቃሻል፣ ይበቃሻል። ስልኳን ለመደወል እየፈለገች ነው። ቦርሳ ውስጥም ስትፈልግ ታጣዋለች። ስልኬን የት ነው ያደረግኩት? ፈጣሪ ሆይ ምን ላድርግ? ያሲን ምንድነው የማደርገው? ምን ላድርግ? ተነስታ ስልክ መደወል ትጀምራለች። እነ ሲናን ወደ ቤት እየመጡ ነው። ሲናን ከመኪናው እየወረደ በመሃል መኪና ውስጥ ስልክ ሲጠራ ይሰማል። ስልኳን እዚህ ነው ጥላው የሄደችው። ወደ ውስጥ ግባ፣ እናም ጠብቀው፣ የትም እንዳትሄድ፣ አባታችን ይመጣል። እሺ። ፈጣሪ ሆይ እቤት ውስጥ እስረኛ ልታደርገኝ ነው እንዴ? በአንተ ምክንያት ስራዬ እየተመሰቃቀለብኝ ነው ያለው። ለአንተ ምስጋና ይድረስህና እኔ አንተን በአምስት አለው፣ ግን እኔ አንተን ነው መከታተል የያዝኩት። በመሃል ስልኩ እየጠራ ነው። ትንሽ ረፍት ስጠኝ። ስልኩን ያነሳዋል። Hello እህቴ፣ ያሲን በጣም እየደማ ነው። ደሙን ማስቆም አልቻልኩም። ዶክተር ጋር መሄድ ፈልገን ነበር፣ ግን እንያዛለን። ምን ላድርግ? ምን ላድርግ? ንገሪኝ እህቴ፣ ምን ላድርግ? ያጊዝ እየተመለከተው ነው። ሁሉም ነገር ሰላም ነው ወይዘሪት ኒል? ምንም ነገር የለም፣ ሰላም ነው። ወደ ውስጥ ይዛት እየገባች ነው። ተረጋጊ፣ ቀስ እያልሽ ተጠንቀቂ፣ ነይ። ወደ ሶፋው ሄዳ ታስቀምጣታለች። አንቺ አብረሽኝ ስለመጣሽ ጥሩ ነው። እኔ እንጀራ እናቴ ማውራት አልፈልግም። ሆስፒታል ውስጥ እያለን አባትሽ ጋር ደውዬ ነበር። እሱ እየመጣ ነው። ሲናን ያውቃል ምን አይነት ሁኔታ ውስጥ እንዳለው። ኒል ውዴ፣ አንቺ በእኔ ወንድም ተስፋ ብትቆርጪ ነው የሚሻለው። ሰሊን፣ እኔ ይህንን አላምንም። እንዴት አንቺም እንደሌሎች ሰው ያለሽ? እንዴት እንድተወው ትነግሪኛለሽ? እኔ አንቺ ወንድም አልተውም። ይሄ አልገባሽም። እኔ መቼም አልተውም። ተረዳሽኝ? ሲናን የኔ ነው፣ ሁሌም የኔ ነው። መቼም አልተውም። እሺ ተረጋጊ፣ ተቀመጪ፣ ተቀመጪ፣ ደገፍ በይ። በዛ ሴት ምክንያት ከሆነ እሱ መርሳቱ የማይቀር ነው፣ ያልቃል። ከዛም እኔ ከወንድምሽ ጋር ሆናለሁ። እሺ፣ እሺ፣ ተረጋጊ፣ ተረጋጊ። ሰሊን በጣም ተጨንቃለች። ወንድሜ መሄድ አለብኝ፣ ይህንን ችግር መፍታት አለብኝ። የት ነው የምትሄደው? አንተ አይመለከትህም። ከፈለክ አምቡላንስ ጋር ደውል። አምቡላንስና ፖሊስ ላክላቸው። ምንም የሚያስጨንቅ ነገር የለም። እሷ ፖሊስ ደውል ስትናገር ነበር። አንተ ፈለክም አልፈለክም እኔ ለነሱ የሆነ ነገር ማድረግ አለብኝ። እንደዚህ ማድረግ አልችልም። እኔ እሱን ይዤው እመጣለሁ። አንተ የፈለግከውን ማድረግ ትችላለህ። እኔ የሆነ ኃላፊነት አለብኝ። ተረዳኸኝ? አንተ የትም አትሄድም። እዚህ ቆይ፣ እኔ ሄዳለሁ። ቆይ አንድ ጊዜ፣ ቆይ አንዴ። አንተ የእውነት ሄደህ እነሱን መርዳት ትፈልጋለህ? እኔ ለአንተ ሄዳለሁ፣ አንተ እንዳትሄድ። ልጁን ሆስፒታል ወስደዋለሁ። ልጅቷን ደግሞ ወደ ቤቷ መልሳታለሁ። አንተ እዚህ ነገር ውስጥ እንዳትገባ፣ ነገሩ እንዲባባስ ነው የምታደርገው። ሁሉም ነገር በቅርብ ያበቃል። ተረዳኸኝ? አንተ እዚህ ነገር ውስጥ የምትገባ ከሆነ ጉዳዩን ለፖሊስ አሳውቃለሁ ብሎ ትሄዳል። ሀዛል ወደ ውጭ እየወጣች ወደ ስልኳ እየደወለች ነው። ስልኩ ሲጠራ ሲናን እያነሳው ነው። Hello ወይዘሮ ፋይዝሌት። ሲናን ስልክ ያንተ ጋር ነው ያለው? እኔ ለኦዙ መደወል ፈልጌ ነበር። የሱ ስልኩ ቁጥር አሁኑኑ ላክልኝ፣ አስቸኳይ ነው፣ በእህቴ ጉዳይ ነው። ሀዛል ወደ አንቺ እየመጣው ነው። ምን? አይ እኔ ስልክ ቁጥር ነው የምፈልገው። Hello። ስልኩን ዘግቶታል። ፈጣሪ ሆይ እባክህ ልጄን አገናኘኝ። የኔ ኃጢአት በጣም ብዙ ነው። የኔን ኃጢአት ለልጄ እንዳታደርገው እባክህ እርዳኝ፣ ልጄን አገናኘኝ። ፋይዝሌት እያለቀሰች ነው። ያጊዝ ወደ ቦታው እየሄደ ነው። ሲናን ወደ እሷ እየመጣ ነው። የት ነው ያለው ስልኬ? ከመኪናው እየወረደ ተረጋጊ፣ አምጥቼዋለሁ። እኔ ባልረጋጋስ? አንተ ታውቃለህ እህቴን እየፈለግኩ እንደሆነ አይደል? መደወል ትጀምራለች። ፈጣሪ ሆይ፣ ፈጣሪ ሆይ እባክህ እሱ ላይ ምንም ነገር እንዲፈጠር እንዳትፈቅድ፣ እባክህ ምንም ነገር እንዳይፈጠር እባክህ እርዳኝ ፈጣሪ ሆይ። ውዴ ያሲን። በመሃል ድምጽ ትሰማለች። ፈጣሪ ይመስገን። ለመክፈት እየሄደች ነው። እህቴ እህቴ። በሩ ስትከፍተው ያሲን ነው። ወደ ውስጥ እየገባ ነው። እህቴ የት ነው ያለው እጮኛሽ? እህቴ እንደምትመጣ ነግራኝ ነበር። የት አለች?
ለምን ያክል ጊዜ ነው እንደዚህ ሆነው? እንደዚህ ሆነው ለምን ያክል ጊዜ ነው? አላውቅም። ትንሽ ቆይቷል፣ ግን አሁን ራሱን እየሳተ ነው። ስልኩን አንስቶ መደወል ይጀምራል። ምን እያደረክ ነው? ምን እያደረክ ነው? ማን ጋር ነው የምትደውለው? አምቡላንስ ጋር ነው። ግን ምን እየደማ እንዲሞት ትፈልጊያለሽ? ስልኩን እየዘጋብኝ ነው። እኔ ነግሬዋለሁ የሆነ ነገር ቢፈጠር ኦዛን እንደማለቀው። አሁን ፖሊስ ጋር ሄጄ ሁሉንም ነገር እናገራለሁ። ሲናን ያስቆማታል። ልጁን ሆስፒታል ወስደዋለሁ። እሷን ደግሞ ወደ ቤቷ አመጣታለሁ። አንተ ምንም አይነት ነገር ውስጥ እንዳትገባ፣ በቅርብ ያበቃል ያለውን ያስታውሳል። እባክህ ዓይንህን ግለጥ፣ እባክህ ዓይንህን ግለጥ ያሲን። ወደ አምቡላንስ ውስጥ እያስገቡት ነው። አንቺ ከኔ ጋር ነው የምትመጪው። አይ እኔ እሱን ለብቻ አልተውም፣ ከሱ ጋር ሄዳለሁ። እኔ አንቺን ወደ ቤት እመልስሻለሁ። አይሆንም፣ እኔ ከአንተ ጋር ወደ ቤት መሄድ አልፈልግም። ዞር በልልኝ። እኔ ቃል ገብቻለሁ እናትሽ ጋር እንደምወስድሽ። ስሚኝ፣ መጨቃጨቅ የለብንም። ነይ እንሂድ። ልቀቀኝ። ያሲንን ይዘውት እየሄዱ ነው። አንተ ፖሊስ ጋር እንደማትደውል ነግረህ ነበር። እኔ አልደወልኩም። እዚህ ቆይኝ፣ እኔ ችግሩን እፈተዋለሁ ብሎ መሄድ ይጀምራል። ኤጄ እየሮጠች ነው። እንዴት አረፈዳችሁ አለቃ? እኔ ያሲን። እንዴት አረፈድክ አቶ ያሲን? ብዙ አስፈላጊ አይደለም። ትንሽ አደጋ ቤት ውስጥ ተፈጥሮ ነው። ብዙ አስፈላጊ አይደለም። እኔ በዚህ ጋር ሳልፍ አምቡላንስ ጋር ደወልኩኝ። ምንም የተፈጠረ ችግር የለም። እሺ በቃ ምንም የተፈጠረ ነገር ከሌለ መልካም ቀን ይሁንልህ። ለእናንተም። ወደ መኪና ውስጥ ይገባሉ። ያሲን ሲመለስ ኤጄን ያጣታል። ችግር ተፈጥሯል። የት ሄደሽ ነው? አንቺ ተደብቀሽ ነው? ፈጣሪ ሆይ እየፈለጋት ነው። በመሃል የአንድ እግሯን ጫማ ያገኛል። ጥሩ፣ እኔ ይህንን ጠብቄ ነበር። እንዴት ነው አሁን የምፈልጋት? ኤጄ ወደ ጫካ ውስጥ እየሮጠች ነው። ያጊዝም እሷን ለመፈለግ ወደ ጫካው እየሮጠ ነው። ያጊዝ ሲጣራ ትሰማዋለች። አሁንም ወደ ጫካ ውስጥ እየሮጠች ነው። ያጊዝ ከኋላዋ እሱም እየተከተላት እየሮጠ ነው። የት ነው ያለሽው? እየሰማሽ ነው? ምንም አይነት ፖሊስ የለም። እነሱ ሄደዋል። ስሟን እንኳን አላውቀውም። ተመልከቺ፣ አሁን እየጨለመ ነው ያለው። እየሮጠ ነው። ይህ ሆቴል የተዘጋው በጣም ለትልቅ ስብሰባ ነው። በጣም ይገርማል። የኔ እህት ትመጣለች። እኔ ይመስለኛል አንቺ እርቦሻል። ስማኝ፣ እኔ እየደበረኝ ነው። እህቴ የት ነው ያለችው? መች ነው የምትመጣው? እዚህ ሊመጣ ይችላል? ልትነግረኝ ትችላለህ? መጀመሪያ የሚበላ ነገር እዘዢ። አንቺ እርቦሻል። እየተበሳጨሽ ያለሽው ስለ ራብ ይችላል። እኔ አራበኝም፣ በአንተ ነው የተናደድኩት። ምን አይነት ሚስጥር ነው? እኔ እዚህ ከመጣው ቆይቻለሁ፣ ግን ምንም አይነት መልስ እየሰጠኸኝ አይደለም። ሙሉ ቀን ነው ስጠብቅ የነበረው። አሁን እየመሸ ነው። ሲናን አስተናጋጁን ይጠራዋል። የሚበላ ነገር እንፈልጋለን። ሜኑን አመጣለሁ። እሺ ሲናን፣ እኔ እዚህ እየጠበቅኩ ያለሁት እኔ አንተን ስላመንኩ ነው። ቢያንስ እንኳን አሁን የሆነ ነገር ንገረኝ። ሀዛል፣ የአንቺ እህት ጥሩ እጅ ላይ ነው ያለችው። አንቺ ለመጀመሪያ ጊዜም ቢሆን በእኔ ድርጊት አትጸጸቺም። እሺ። ሀዛል ግን አሁንም ተጨንቃለች። ሰዓቱ መሽቷል። ኤጄ አሁንም ጫካ ውስጥ ነው ያለችው። በመሃል የመብረቅ ድምፅ ስትሰማ ትደነግጣለች። ያጊዝ አሁንም እየፈለጋት ነው። ምን አይነት መከራ ነው? በቅርብ መዝነቡ አይቀርም። እኔን እየሰማሽ ነው? እኔ አንቺ ጫማ አለኝ። አሁን መሮጥሽን አቁሚ። አይ ሲናን፣ የኔ ባትሪ ሊዘጋ ነው። ስልኩን አላነሳለትም። የኔ ድምፅ እየሰማሽ ነው? አሁንም እየፈለጋት ነው። ዝናቡ እየዘነበ ነው። አንቺ ልጅ፣ አንቺ ልጅ፣ ለምንድን ነው እኔን የማትሰሚኝ? ታውቂያለሽ ለምን ያክል ጊዜ ዝናቡ እንደሚዘንብ? ጫማ ያለው ብር የለሽም፣ ስልክም ጭምር የለሽም። ምን ልታደርጊ ነው? ከዚህ ሂድ። እኔ እየተከታተልኩ ያለሁት እኮ ሲንደሬላ ነው። ስሟን እንኳን አላውቀውም። ምን አይነት ቀን ነው ዛሬ? ምን ኃጢአት ነው የሰራሁት? ያጊዝ በጣም ተናዷል። በመሃል የመብረቅ ድምፅ ስትሰማ ደንግጣ ትጮኻለች። ያጊዝ ድምጿን ይሰማዋል። በመጨረሻም ቆይ ልገምት፣ አንቺ የተደበቅሽው በዛፉ ጀርባ ነው አይደል? እኔ ለአንቺ ጥሩ ዜና አለኝ። መብራቱ ዛፉ ላይ እያበራ ነው። አሁን ውጪ። ኤጄ ወደ እሱ እየመጣች ነው። በጣም ፈርታለች። ጫማዋን ይሰጣታል። እሷም ትቀበለዋለች። ያጊዝ ግን በጣም ተናዷል። ሀዛል፣ ላንቺም የሆነ ነገር እዘዢ። ዛሬ kitchen ኑ ሙሉ ነው። ወደ kitchen ሄደሽ የፈለግሽውን ነገር መስራት ትችያለሽ። እኔ ከፈለግሽ ጥሩ ፓስታ ሰራለሁ። ሀዛል ከመቀመጫዋ እየተነሳች ነው። ሲናን ለያጊዝ text እየጻፈለት ነው። ማን ነው በዚህ ሰዓት? እህቴ ናት። ስልኩን ታስጥለዋለች። አይሆንም፣ አልሰራም እንዳትለኝ። ስልኩ አልሰራ ይለዋል። መች ነው ይህ ምሽት የሚያልቀው? በጣም ይቅርታ። ችግር የለውም እንሂድ። ጃኬቱን አልብሷት ይዟት ሲናን እየደወለለት ነው። ወንድሜ ለምንድን ነው ማይሰራው? ወደ እሷ እየሄደ ጃኬቱን ሊያደርግላት ሲል እኔ አንተን ጃኬት አልፈልግም፣ አልበረደኝም። ተመልከቺ፣ እኔም እኮ እህት አለኝ። እኔ እሷ ላይ የሆነ ነገር ቢፈጠር እኔ አንቺን አልወቅስሽም። አንቺ እንደዚህ የሆንሽው ከአባትሽ ሞት በኋላ ነው። እንዴት ላውቅ እችላለሁ? ያው አባቴ የቤተሰብ አንድ አካል ነው ብዬ ነው። አንቺ ማውራት ካልፈለግሽ ይቅር። እኔ ሁልጊዜም እንደዚህ ነኝ። መጀመሪያም አስቸጋሪ ነበርሽ ማለት ነው አይደል? አንቺ ሁልጊዜም ጠንካራ እንደሆንሽ ነው የምታስመስዪው፣ ግን ድክመትሽንም መቀበል አለብሽ። አድርጊው። ያለብሳታል፣ ይቀዘቅዛል። አንቺ ህመምንና ፍርሃትን መቀበል አለብሽ። ለምሳሌ ልክ እንደ ህመም፣ ጩኸት። እኔ ህፃን እያለሁ በጣም እድለኛ ነበርኩ ብሎ ይጮሃል። እያለቀሰ ነው። ሀዛልም እንደዛው። እኔ አባቴ ናፍቆኛል። እሱ እዚህ ቢሆን ኖሮ ምናልባትም የተለየ ይሆን ነበር። አባቴ እዚህ ቢሆን ኖሮ ምንም አይነት ነገር አይፈጠርም ነበር።
እኔም እንደዚህ አልሆንም ነበር። እህቴ ላይም እንደዚህ አይነት ነገር አይፈጠርም ነበር። ሀዛልም እያለቀሰች ነው። ሲናን እጇን እየያዘው እንደዚህ አይደለም የሚለቀሰው፣ በለቀስም ብሎ ያቅፋታል። ሀዛል ስቅስቅ ብላ እያለቀሰች ነው። እንደዚህ ነው የሚለቀሰው፣ ጠንካራዋ ልጅ ያለማቋረጥ እያለቀሰች ነው። ያጊዝ ኤጄን ይዟት እየመጣ ነው። ያሲን ደህና ይሆናል አይደል? ፖሊስ ስለዚህ ነገር አያውቅም አይደል? ግን ሁሉም ነገር ሰላም ይሆናል። ደሙ ይቆምለታል። ተስፋ አደርጋለሁ። ያጊዝ መልስ እየሰጣት አይደለም። እኔ አንተን ረበሽኩ አይደል? የት ነው የምንሄደው? ቆይ አንተ ፖሊስ ጋር እየወሰድከኝ ነው እንዴ? ወደ ቤትሽ እየወሰድኩሽ ነው። እኔ ቤት የለኝም። ተረጋጊ። አቶ ሲናን ይህንን ችግር ይፈተዋል። እናቴ ትገለኛለች። በዚህ ሰዓት ማንም ሰው ከሷ አያድነኝም። ታጠፋኛለች። እያለቀሰች ነው። አለቀልኝ፣ አለቀልኝ። ሁሉም ነገር ሰላም ይሆናል። እናቴ ትገለኛለች። እህቴ እንኳን ብትሆን አታድነኝም። እሺ ስሚኝ፣ እኔ እህትሽ ጋር ወስድሻለሁ። እህቴ ማለት እናቴ ናት። ምንም ልዩነት የላቸውም። እናቴ ጋር የምትወስደኝ ከሆነ እዚህ ብትጥለኝ ነው የሚሻለው። እሺ እሺ፣ ግን ማልቀስሽን አቁሚ። እኔ ሴት ልጅ ስታለቅስ አልወድም። እሺ እባክሽ አታልቅሺ። መፍትሄ እንፈልጋለን። ሲናን ደጋ እያደረገለት ነው። ሲናን ሰዓቱ ስንት ሰዓት እንደሆነ ታውቃለህ? እህቴ የት ነው ያለችው? መጀመሪያ ሾርባሽን ጠጪ። ሾርባ? እሺ። አሃ እኔ ረስቼው። ዛሬ ለካ ሙሉ kitchen ኑ ሙሉ ነው አይደል? አንተ ብር አለህ። ማብሰል የምትፈልግ ከሆነ ታበስላለህ። ካለበለዛ ምግብ የሚያበስልልንም አለ፣ አስተናጋጅም አለ። ግን ማን እንደቀረ ታውቃለህ? የኔ እህት። አንተ እዚህ ነው ያለኸው፣ ግን እህቴ የለችም። ቆይ ገና እኮ አላለቀም። ረጅም ምሽት ነው ያለው። እኔ ወደ አንተ መኪና ውስጥ ስገባ በጭንቅላቴ ውስጥ አንድ ጥያቄ ነበር። ይህ ሰው የእውነት ይረዳኛል? እሱ የእውነት ስለ እህቴ አስቦ ነው እንደዚህ ሊያደርግ የቻለው? እነዚህን ነገሮች እያሰብኩኝ ነበር እና እኔም አንተን አቅፌ ያለቀስኩኝ። ተመልከቺ፣ በኋላ የሚቆጭሽን ነገር አትናገሪ። አንተ እህቴን ተጠቅመሃል አይደል? አንተ በጠዋቱ እህቴን በመጠቀም ስትቀልድ ነበር። ሀዛል፣ እኔ እዚህ አንቺን ያመጣሁሽ ለጨዋታ አይደለም። እውነት ነው። አንተ ትላንትና ነግረህ ነበር። ምናልባትም ጥሩ ሰው ላልሆን እችላለሁ ብለህ ነበር። እውነት ነው። አንተ መጥፎ ሰው ነህ ብላው ትታው ትሄዳለች። ሀዛል፣ እኔ ይህንን ነገር ለማስተካከል በጣም ብዙ ነገሮችን አድርጌያለሁ። ሲናን በጣም ተናዷል። ሀዛል እየወጣች ነው። ደደብ ነሽ፣ አንቺም እንደ እህትሽ እየሆንሽ ነው። ለዚህ ደደብ አሻንጉሊት ነው የሆንሽው። እንኳን ደህና መጣ አቶ ያጊዝ። ይዟት ወደ ውስጥ እየገባ ነው። ወደ ክፍል ውስጥም ይገባሉ። ኤጄ አሁንም በጣም ፈርታለች። እረፍት አድርጊ፣ እናም ነገ እንገናኛለን። እዚህ ውስጥ የሰሊ ልብሶች አሉ። ነገር አድርጊ። እሺ፣ አመሰግናለሁ። ደህና ደሪ። አንተ እውነት ለመናገር እንደምትታየው የምታስፈራ ሰው አይደለህም። እሺ ብሏት በሩን ዘግቶ እሱም ወደ ክፍሉ እየሄደ ነው።
የዛሬው ቪዲዮአችን ይህን ይመስል ነበር። ከተመቻችሁ የ like ኳን button መጫን አትርሱ። እንዲሁም subscribe በማድረግ ዘውትር የምንለቃቸውን ቪዲዮዎች ይከታተሉ። በቸር እንሰንብት።